የመልካም አስተዳደር እኮ ጉዳይ እንግዲህ ጊዜ የሚሰጥ ነገር አይደለም። ወይ no ወይ yes ልንለው ይገባ ይመስለኛል። ይሄንን ቶሎ ማንመልስ ከሆነ አሁንም ጥያቄዎች አያውቁም። የህዝቦች ጥያቄዎች ብዙ ጊዜ ይደጋገማሉ፣ ይመጣሉ። ቶሎ ብለን ወይን ከልክለው ወይ እንስጠው።
ጠያቂ ማህበረሰብ ፈጥረናል ነው። ለእኔ ግን የፈጠራችሁት እምቢተኛ ህዝብ ነው የፈጠራችሁት። እምቢ የሚል
የነጻ ሀሳብ ማንሸራሸሪያ ቦታ ጥበት የፈጠረው ፌስቡክን ወደ መዝጋት የሚሄድ መንግስት ከሆነ መንግስታችን አሁንም የዴሞክራሲ ስርዓቱ የኋልዮሽ ጉዞ አንድ መገለጫ ነው።
ፈተናውን የወደቀው ኢህአዴግ ነው፣ ድንጋይ የሚወረወረው በኢህአዴግ ነውና የሚል ንግግር ተናግረው ነበርና እኔ ድንጋይ የሚወረወርበት ብቻ ሳይሆን የሚያስወረውርም ወድቋል ብዬ ነው ማስበው በእኔ።
አቶ በረከት ደጋግሞ ስለ ፈተናዎች አንስተዋል። ከአቶ በረከት ጋር ረጅም ጊዜ ከኢህአዴግ ባለስልጣናት በተለየ መንገድ ብዙ ጊዜ ተገናኝተናል። ፈተናውን የወደቀው ማን ነው የሚለው ላይ ግን ያስቸግራል። ኢህአዴግ ነው ተቃዋሚው ነው? መቼም የኢትዮጵያ ሕዝብ ድንጋይ እየወረወረ ያለው በተቃዋሚው ላይ ሳይሆን በኢህአዴግ ላይ ነው። በየቦታው ቤት እየተቃጠለ ያለው በኢህአዴግ ካድሬዎችና ካቢኔዎች እንጂ የተቃዋሚ አይደለም። ስለዚህ ዞሮ ዞሮ ፈተናውን መቼም አንድ ተማሪ ፈተና ያልፋል ወይም ይወድቃል። ፈተናን የወደቀው ማን ነው የሚለው ላይ አሁንም ቢሆን ኢህአዴግ ደጋግሞ ቢያስብበት ይሻላል። ምክንያቱም ዋናው ቢያንስ ቢያንስ ፈታኙ ህዝብ እስከሆነ ድረስ ህዝብ ደግሞ እየወሰዳቸው ያሉት እርምጃዎች በደንብ ያሳያሉ። ባለፈው ክረምት በአጋጣሚ አቶ በረከት ካነሳው ጥያቄ አንዳንድ ነገሮች ላይ ተነስቼ ባለፈው ክረምት በአጋጣሚ አሜሪካ ለተወሰኑ ጊዜ ቆይቼ ነበር። አትላንታ ላይ ካገኘኋቸው የቀድሞ የኢህአዴግ ባለስልጣናት ጋር አንዱ አቶ ጁነዲን ሰዶ ነበር። በአራት ነገሮች ላይ ከሞላ ጎደል ተስማምተናል። አንደኛው ኢትዮጵያ ውስጥ ያለው ፌዴራሊዝም የይስሙላ ፌዴራሊዝም ነው የሚለው ላይ ተማምነናል። ሁለተኛ ኢትዮጵያ ውስጥ ያለው ዲሞክራሲ የይስሙላ ዲሞክራሲ ነው የሚለው ላይ ተስማምተናል። ለብዙ ዓመታት የመራሁት የኦሮሚያ ክልላዊ መንግስት ያለው ስርዓት ፌዴራላዊም ዲሞክራሲያዊም ሳይሆን የሞግዚት አስተዳደር ነው የነበረው፣ እሱን ሲመራ ነበር የሚለው ላይ ተስማምተናል። እኔም ኦሮሚያን ሳስተዳድር ነፃ አልነበርኩም የሚለው ላይም ተስማምተናል። አልተስማሙም ካለ ጠይቁት ማለት ነው። ስለዚህ እንግዲህ ምንድን ነው እኔ ለማለት የፈለግኩኝ ምንድን ነው፣ በአጠቃላይ መሰረታዊ የኢትዮጵያ ሕዝቦች አሁን እየጠየቁ ያለው ምንድን ነው ነው። እኔ ቢያንስ ቢያንስ የ political science አስተማሪ እስከሆንኩ ድረስ ሕዝብ እየጠየቀ ያለው መሰረታዊ ጥያቄ መሰረታዊ ለውጥ ነው። መሰረታዊ ለውጥ ደግሞ አሁን አቶ በረከት ባለው መንገድ የሚመለስ አልመሰለኝም። ምክንያቱም የዛ አሁን ተመጣጣኝ ምርጫ የሚባለው ካለፈው ምርጫ በፊት ቢሆን የተሻለ ነበር። ህዝብ ትንሽ ተራምዶ አሁን መሰረታዊ ጥያቄዎችን እያነሳ ስለሆነ ማለት ነው። ነጻም ምርጫ እያካሄድኩኝ ነው ይበልም ይተው፣ እሱ የኢህአዴግ ጉዳይ ሆኖ ኢህአዴግ ግን ሁለት ምርኩዞች አሉት። አንደኛ ምርኩዙ ምርጫ ቦርድ ነው። ሁለተኛ ምርኩዙ ደግሞ ጠመንጃው ነው። ጠመንጃውን አስቀምጦ ኢህአዴግ ምርጫ ቦርድንም ገለልተኛ አድርጎ ሁለቱም ምርኩዞቹን አስቀምጦ ከተወዳደረ በአንድ ወር እንቅስቃሴ ኢህአዴግን ለማሸነፍ ካልቻል ኢህአዴግ የሚጠይቀው 20 30 ዓመት ሳይሆን ኢህአዴግ ለ100 ዓመታት እንዲገዛን እፈርምለታለሁ ብዬ ነበር። ኢህአዴግ እንግዲህ ምርኩዞቹን አላስቀመጠም። ተወዳድሮ 100% አሸንፋለሁ ብለዋል። እንቆቅልሹ ግን ኢህአዴግ አዲሱ ፓርላማ ስልጣን ይዞ አንድ ወር በላይ ሳይቆይ ከየአቅጣጫው ቢያንስ ቢያንስ ኦሮሚያና አማራ አካባቢ ቆይቶ የኢትዮጵያ ሕዝብ 100% መረጥኩ ባለው ላይ ድንጋይ እየወረወረ መሆኑ ከዛ የተሻለ ምስክር የለም። ከንግድ ማህበረሰብ የመጣ ሰው ወደ መፍትሄው የሚቀርብ መናገሩ ደስ ብሎኛል። ከዛ በሱ ላጠቃልል። ኢህአዴግ አሁን ኢህአዴግን የሚያስፈልገው መታደስ ሳይሆን እንደገና ዳግማዊ ውልደት ያስፈልገዋል ያለ ይመስለኛል። እውነትም እንደ ክርስቶስ ኢህአዴግ ዳግማዊ ውልደት የሚያስፈልገው ይመስለኛል። ለዛ ከተዘጋጀ ብዙ ነገሮች የሚቀሉ ይመስሉኛል። ከዳግማዊ ውልደት ግን የኢህአዴግ የመጨረሻ ውለታ የሚሆነው ነፃና ፍትሃዊ ምርጫ በዓለም ላይ የታወቁ መስፈርቶች አሉ። እነዛ ነፃና ፍትሃዊ ምርጫን በኢትዮጵያ ሕዝብ ፊትና በዓለም ፊት ምናልባትም በታሪክ ፊትም ኢህአዴግ ያንን ማረጋገጥ ከተቻለ ከኢህአዴግ ጋር ያለንን ጠብ አቁመን ኢህአዴግ እንደምለው ወደ ልማታዊ መንግስትም ወደ ልማታዊ ስራም ወደ ዘላቂ ብልጽግናም ህዝቦችም ደግሞ መብቶቻቸውና ክብሮቻቸው ተጎናጽፈው የሚኖሩባትን ሁላችንም በእኩልነት የምታስተናግድ ዲሞክራሲያዊ ኢትዮጵያን ሀቀኛ ፌዴራሊዝምና ዲሞክራሲያዊ ስርዓትን ለመመስረት ይቻላል።
ፈተናውን የወደቀው ኢህአዴግ ነው፣ ድንጋይ የሚወረወረው በኢህአዴግ ነውና የሚል ንግግር ተናግረው ነበርና እኔ ድንጋይ የሚወረወርበት ብቻ ሳይሆን የሚያስወረውርም ወድቋል ብዬ ነው ማስበው። በእኔ አንድ ወላይትኛ አባባል አለ፣ ጎይሮሪፔ ጎቾ ረኢታ ይባላል። ከገደሉት አስከሬን የጎተቱት ይብሳል ይባላል። ደግመዋለሁ፣ ከገደሉ በኋላ እንደገና አስከሬን መሬት ላይ መጎተት አለና ከግድያ ይልቅ አስከሬን መሬት ላይ መጎተት በጣም የሚያናድድ ነው እና ድንጋይ እንዲወረወር እያስተባበሩ ቆይቶ ያን እንደ ድል መቁጠር ለእኔ ተገቢ ነገር አይመስለኝም። እና share የሚያደርገው መንግስት በበኩሉ በተወሰኑ ነገሮች ለተከሰተው ነገር ኃላፊነቱን ወስዶ ይቅርታ ወስዶ ጠይቋል። እኔ እንደገባኝ ግን ከተቃዋሚው ፓርቲ ለምን እንደዚህ ያልተደረገ?
በኢህአዴግ በኩል በተለይ በአቶ በረከት ከቀረቡት ሀሳቦች ምንም አይነት ከነበረው ነገር ፍንክች ያለ ማለት ነገር እዛው ላይ፣ ነገር ግን ይሄ መድረክ ምናልባት ነገሮችን ያስተነፍስ ይሆናል ተብሎ ብቻ ceremonial ሆኖ የቀረበበት ነገር ሆኖ ነው ያገኘሁት ለኔ እንጂ የምር ከነበርንበት ችግር ላይ ሂደን ሂደን አስቸኳይ ጊዜ አዋጅ ላይ የደረስንበትን ነገር እንደውም ጥያቄዎቹ የመጡት ጥሩ በመስራታችን የሚጠይቅ ትውልድ በመፍጠራችን ነው በሚል ችግሩን የመሸሽ ነገር ነው ያየሁት። ነገር ግን በመግቢያቸው ላይ ሲናገሩ ከዚህኛው መደምደሚያቸው ጋር ይፋለሳል። የስልሳዎችን ትውልድ ጠያቂ በመሆኑ አድንቀው ጀምረዋል። ረዥም ጊዜ የነጻነት ክብር ያላት ሀገር መረከባቸውን፣ ይህ ህዝብ ነጻነቱና መብቱን የሚጠይቅ ህዝብ መሆኑን ያውቃሉ። ታዲያ ይሄኛው እንዴት ነው ሌላ ውጤት የሚሆነው? የኢህአዴግ ልዩ ችሎታ ሆኖ የሚቆጠረው ለምንድን ነው? የሚጠይቅ ትውልድ በኢትዮጵያ ታሪክ የነበረ ነው። ያንን ታሪክ ኩራት ይዘን ነው የመጣ ነው ከተባለ ይሄ ምን ሆኖ ለኢህአዴግ ተሰጠው? አሁን የወጣቶች ጥያቄ የስልሳዎቹ ትውልድ አልጠየቀም። የኢትዮጵያ ሕዝብ ሉዓላዊነቱን ለማስከበር ሲል አድዋ ድረስ ከየትኛውም ከገጠር በባዶ እግሩ አልሄደም። ደግሞስ አሁን የተነሳው ነገር ለኢትዮጵያ ታሪክ ብቻ አዲስ ነገር ነው? የኢትዮጵያ phenomenon አይደለም? የዓለም phenomenon አይደለም? ይሄ አሁን የተነሳው ነገር ኢትዮጵያ ከ35 ዓመት በታች ያለው ወጣቱ ነው። ኢህአዴግ እንደሚለው በእኔ እምነት የከተማ ጫጫታ ሳይሆን ደግሞ አሁን ያንን paradox በቀየረ ሁኔታ እንቅስቃሴው የተጀመረው ከወደ ገጠር ነው።
አዲስ አበባ ላይ አይደለም፣ በየወረዳ ከተሞች በየገጠሮች ነው የገባው። ይሄ አሁን ከኢህአዴግ narration ጋር እንዴት ሆኖ ይጣጣማል? ለእኔ ኢህአዴግ በአመለካከት ደረጃ እንዳለ እስካልተቀየረ ድረስ አሁን ባለው ሁኔታ የኢትዮጵያ ችግር የሚፈታ አይመስለኝም። በቁጥጥር የበዛ የሚታገላቸውና የሚታገልላቸው ገና ያሉት የአስተሳሰብ ብዝሃነትን የማይቀበል ድርጅት ነው። የችግሮች ሁሉ መፈልፈያ እዛ ላይ ያለ ነገር። ስለዚህ የዲሞክራሲን መልካም አጋጣሚና አስከፊ ገጽታውንም risk ኡንም ስልጣን እስከ ማጣት ድረስና የህዝብን ሉዓላዊነትና የስልጣን ባለቤትነት እስካልተቀበለ ድረስ አሁን በሚላቸው አዳዲስ መድረኮች በመፍጠር ህዝብን ማወያየት ምናምን በሚባሉ ነገሮች የኢትዮጵያ ችግር በጣም ሰፊ ነው። ህዝቡ ብዙ ነው። የችግሩ አይነትና ስፋትና ጥልቀትም ብዙ ነው። አሁን ባለበት ሁኔታ ችግሮች የሚፈቱበትና ችግሮች የሚፈለፈሉበት ፍጥነት በጣም የተራራቀ ነው። ስለዚህ የሁሉንም ኢትዮጵያውያን ተሳትፎና የሁሉንም የኢትዮጵያ ልጆች አስተዋጽኦ እስካላደረግን ድረስ እርስዎ ታገልኩት ያሉት አመለካከት አሁን እየመጣ ነው። ደርግን መዋቅር ሳያፈራርሱ የዲሞክራሲያዊ አስተሳሰብን በዛ ስርዓት ማስቀመጥ አይቻልም። ደርግ መፍረስ የመጀመሪያው ነበር ትሉ ነበር። አብዮታዊ ድርጅትነቱና ችግርን በድፍረት ይጋፈጣል የሚለውን የአብዮታዊ መሰረታዊ አስተሳሰብ የተወና ወደ አድርባይነት እየተንሸራተተ በጥቅመኛ ፖለቲከኝነት ተያይዞ አገራችንንም ኢህአዴግንም የሚያጠፋ ነገር እንዳይሆን ኢህአዴግ የአስተሳሰብ ችግር እንዳለበት አሁንም ለመለወጥ ዝግጁ እንዳልሆነ አይቻለሁ።
አንድ የሆነ ተረት አለ፣ ባጭሩ እንደው ልበለውና ምንድነው፣ አንድ ሰው ተበደሉና መጻፍ አይችሉም። ራፖርት ጸሐፊ ጋር ሄደው ስለ በደላቸው ለቀበሌው ለማመልከት እንዲህ እንዲህ ብለህ ጻፍልኝ አሉት። እና ይሄ ራፖርት ጸሐፊ ድብና አድርጎ መቼስ ጨማምሮ ምን ብሎ ጻፈላቸውና እስቲ አንብበው አሉት። እሱ እያነበበ ሳለ እሳቸው አለቀሱ። ቀና ሲል ያለቅሳሉ። ምን ነው ቢላቸው፣ አይ ልጄ እንዲህ መበደሌን አላውቀውም ነበረ። አሁንም ይሄ እንደዚህ የምንለው ነገር ምናልባት ወደ ታች ወርዶ የማይሰራ ከሆነ ህዝባችን ብዙ መበደሉን እየተናገርን ነው። Please ትንሽ እንደው ጥንቃቄ ቢደረግ። ከዶክተር ጀምሮ የተባሉ ነገሮች አሁን የመልካም አስተዳደር፣ የሙስናው፣ የምኑ የምኑ ብዙ ተብሏል። የመልካም አስተዳደር በክቡር ጠቅላይ ሚኒስትራችንም እኔም ራሴ ብዙ ጊዜ ሰማው ነበር። ከዛሬ ስንት ዓመት ጀምሮ በቃ መልካም አስተዳደር ማምጣት አለብን፣ ማምጣት አለብን። I don't know መቼ እንደሚመጣ። እነሱ የማያመጡ ከሆነ እኔ በቃ በግድ ላምጣው ብሎ ተነስቶስ ከሆነ በምን አውቀናል? የመልካም አስተዳደር እኮ ጉዳይ እንግዲህ ጊዜ የሚሰጥ ነገር አይደለም። ወይ no ወይ yes ልንለው ይገባ ይመስለኛል። ይሄንን ቶሎ ማንመልስ ከሆነ አሁንም ጥያቄዎች አያውቁም። የህዝቦች ጥያቄዎች ብዙ ጊዜ ይደጋገማሉ፣ ይመጣሉ። ቶሎ ብለን ወይ እንከልክለው ወይ እንስጠው።
ይሄንን ሁኔታ በእርግጥ በሰላማዊ መንገድ ህዝብን አዳምጣለሁ ብሎ አንድ እርምጃ የህዝብን ፍላጎት የህዝብን ጥያቄ ለመመለስ ወስኖ መነሳቱ እኔ እንደ ትልቅ ጥንካሬ አየዋለሁ፣ ልመሰገንም ይገባል። አሁንም ይሄን እንዲቀጥልበት ሀሳብ ለማቅረብ እፈልጋለሁ። ሁኔታዎች ግን እንዲህም ሆኖ ባለመሳካቱ ያለው ተጨባጭ ሁኔታ ከአቅሙ በላይ በመሆኑ በማየሉ አሁን ደግሞ ያው የፌስቡክ የመዝጋት፣ state of emergency፣ አስቸኳይ የጊዜ አዋጅ የመሳሰሉት ነገሮችም ወደዚህም ሁሉ ሁኔታዎች መጥቷል። እኔ እንደኔ ሀሳብ መንግስት በግራም ይሁን በቀኝ የራሱን ዜጋ ጥያቄያቸውን ብዘጋላቸው ብፈታላቸው ይሄ ትልቅ solution ነው ብዬ አስባለሁ። ይሄን ችግራቸውን ከፈታ ችግሩ ይቀረፋል ብዬ አስባለሁ። ዛሬ ችግር ይቀረፋል ብዬ የማስበው ዘመናዊ በ21ኛው ክፍለ ዘመን የደረስንበት ቴክኖሎጂ ወደኋላ በመመለስ እኔ ይሄ ችግር ይፈታል የሚል እምነት የለኝም።
አንድ የሚያሳስበኝ ነገር አለ። ይኸውም በአንድ ሀገርና በአንድ ሕዝብ መካከል እየኖርን ነገር ግን በሁለት ደሴቶች የምንኖር እየመሰለኝ ነው። ይህንን ማለት ያስደፈረኝ ከቀድሞ ባልተለየ አካሄድ አራት ታላላቅ የዕለቱ ጽሁፍ አቅራቢ ወገኖቼ፣ ወንድሞቼ በሁለት መስመር በሁለት ተባድነው የተቀመጡ አይነት ሆኖብኝ ነው ከይቅርታ ጋር። አንደኛው ስለ ሀገራዊ ራዕይ ላይ የሚያወራ ነው። ችግሮቹን አበጥሮ ምን መደረግ ወደሚለው ነው። ሌላ ደግሞ ከክቡር አቶ በረከት ስምኦን በኩልና በሳቸውም አማካይነት ሌሎችን ያጸደቁ የአንድ partisanship አይነት የሚመስል ስለ ኢህአዴግ ብቻ ማውራት አሁንም እንደቀጠለ በመሆኑ በማውራቱ ችግር የለም፣ እኔም ማወራለሁ። ነገር ግን አሁን ወቅቱ የሚጠይቀው ዋና ርዕሰ ጉዳይ ነው ወይ ነው። ስለዚህ የዘመመው ቤታችንን ሁለንተናዊ ችግሮቻችንን የምንፈታበት መልሰን አጠናክረን እጅ ለእጅ ተያይዘን እንዴት እናቆማት በሚባልበት በዚህ ምናልባት optimist ነኝ፣ ግን አንዳንዴ pessimist መሆን ካስፈለገ አስፈሪና አስጊ ቁልቁለት ላይ እየን ባለንበት ሁላችንም ተነስተን ስለየፓርቲዎቻችን ማውራትና እሱን ማጉላት ወቅቱ ያለፈበት expire ያደረገበት እየመሰለኝ ነው ከይቅርታ ጋር። ስለሆነም በዛ ላይ ማተኮሩ አግባብ ያለ ነው። ሌላው በዲሞክራሲያዊ ስርዓት ግንባታችን አካባቢ ከጽሁፉም ከርዕሱም እንደተመለከትኩት ዲሞክራሲያዊ ስርዓት ግንባታ ይላል። ዲሞክራሲ የሚባለው በራሱ በህገ መንግስቱ ስለ ሰብአዊ መብትና ዲሞክራሲ በቀጥታም ሆነ በተዘዋዋሪ ከ2/3 በላይ አንቀጾች የተካተቱት ነው። ውብ የሆነ አንቀጾች ናቸው። ነገር ግን ዲሞክራሲ ቢኖርማ ኖሮ አብዮታዊ ዲሞክራሲ ስርዓት ውስጥ ዲሞክራሲ ቢኖርማ ኖሮ ዲሞክራሲ exercise ማድረግ መተግበር ቢቻልማ ኖሮ እነዚህ ፈታኝ የሆኑ ቀውሶችና ችግሮች ወይንም ተግዳሮቶች ባልተፈጠሩም ነበረ። ቢፈጠሩም መንስኤያቸው ሌላ ይሆን ነበረ። ስለዚህ ይሄ ምንድን ነው እያሳየን ያለው? ዲሞክራሲ በ25 ዓመት ጊዜ ውስጥ እንጭጭ ነው። አንዳንዴም የለም እስከሚባል አድርሶናል። ለዚህ ነው በቁጭት የምንናገረው፣ ማንንም ለመክሰስ ለመውቀስ አይደለም። ነገር ግን ይሄ በእውነት እያየነ ያለው de facto ዲሞክራሲ ከእንጭጭ በታች ነው፣ የለም ማለት ወደሚቻልበት ደርሰናል። እና እያሽሞነሞን ባንቀጥል ጥሩ ነው። እውነት እንነጋገር፣ ቅኖች ነው። ለአንድ ሀገርና ለአንድ ዓላማ ለአንድ ህዝብ ቤተሰብ ነን እኛ የአንድ አባወራ ወይም አባወራት ቤተሰቦች ነንና ከዚያ አኳያ የዲሞክራሲ ምንነት de jure እንጂ de facto አይታይም በመሬት ላይ። በምዕራባውያን አንዳንድ አክራሪዎችን አይሲስንም ሆነ ቢንላደንን በወቅቱ ያፈሉትና ያመነጩት እነሱ ናቸው። መልሶ እነሱን እየበላቸው ችግር ላይ ወደቁበት ነው። ዛሬ ይህ ስርዓት ይሁን ይህ አይነት አካሄድ በምድራችን ወይም በሀገራችን የለምን? መንገዳችሁን ጨርቅ አድርጉ፣ እኛ በመጣንበት ሂዱና ኑ በተባሉበት መንገድ ያውና ግንቦት 7 ይህንን ለማስፈጸም እየተሯሯጠ ይገኛል። መጀመሪያም ያ በር በዚህ መልኩ እንደ ሀገር ልጅ ብናይኖረው ኦነግም ቢሆን እንዳይገፋ እንዳያማጥራው እንዳይገፋ እንዳይበላው ግፋ የሚለውን አባባል ወይም ብሂል በወቅቱ በሽግግር መንግስቱ ባይደረግ ኖሮ ዛሬ ባለንበት ደረጃ ላይ የሰውም ሆነ የልማት የተቋማት ጥፋት ባልተከተለም ነበረ። እኛም የጎጥዮሽ አንታይም ነበረ። ዛሬ ወደ ምድራችን ወደ ከፍታ ትዘልቅ ነበረ። ስለዚህ ይህንንስ እንዴት ታዩታላችሁ ወገኖቼ? ሶስተኛ የሚያሳዝነው አንድ ነገር አለ። ይሄንን በግልጽ ለወንድሜ ለተከበሩ አቶ በረከት ባቀርብ እንዲፈቀድልኝ። ይኸው ምንድን ነው? ተጽዕኖ የሚፈጥር አካል ወይንም ህዝብ መፍጠር አልቻልንም ወይም አልተቻለም ነው። እውነት ለመናገር ይሄ ከቅንነት የመነጨ ከሆነ ክቡር ወንድሜ በእውነት ተጽዕኖ ለመፍጠር እስከ ሰላማዊ ትግል ከማድረግ ሌላ ምን ማድረግ እንችላለን? እንደ ሰላማዊ እንደ ህጋዊ ፍቃድ የፖለቲካ ፓርቲዎች ውጪ ይሄን እንደ ኃጢአት እየተኮነነ ነው። ይሄን ባደረግንበት ስም እየተሰጠብን ነው። ስለዚህ ተጽዕኖ የመፍጠርማ ዋናው ተልዕኳችን ነው። የትም ያለ ነገር ይሄ ዲሞክራሲያዊ ስርዓት ግንባታ አንዱ ባለ አንዱ አካል ነው፣ ሙሉ አካል ነው። ይሄ ከተፈቀደልን በትግል ይሄ ከተፈቀደልን በሰላማዊ ትግል ይሄ ከተፈቀደልንማ እሰየው።
አንድ እርምጃ ወደፊት አይደለም ወደ ኋላ መጥተንም ይህን ማድረግ እውን ማድረግ እስከተቻለ ድረስ የሚፈለገው ይሄ ነው።
አቶ በረከት ያስቀመጧቸው ነገሮች dynamism ን ፈጥረናል፣ ጠያቂ ማህበረሰብ ፈጥረናል ነው። ለእኔ ግን የፈጠራችሁት እምቢተኛ ህዝብ ነው የፈጠራችሁት። እምቢ የሚል ህዝብ ነው የፈጠራችሁት። ይሄን እምቢተኝነት ነው ቅድም አቶ ልደቱ እንዳስቀመጠው ይሄን እምቢተኝነት የሚመራ የፖለቲካ ኃይል ግን ተጨፍልቋል። ችግሩ እዛ ላይ ነው ያለው። ለእኔ dynamic የሆነ ማህበረሰብ የጋና አይነት መንግስት ይኖረዋል ማለት ነው። በጣም የሚያስፈራው ነገር ምንድን ነው? ፖለቲካው እኔ አንድ ትልቅ ጉምቱ ፖለቲከኛ ህዝብ ነው ፓርቲ መምራት የለበትም ነው ያለው። ምናልባት መሮት ይሆናል 23 ዓመት የኢትዮጵያ የፖለቲካ ኃይሎችን መጨፍለቅ ወደ public ኩ ሲወስደው ህዝብ ነው አገር መምራት ያለበት፣ ፖለቲካ መምራት ያለበት የሚል ህዝብ ነው። ይሄ እንዴት ሊመጣ ቻለ ነው? እዚህ ላይ ነው መወያየት ያለብን። እንዴት ነው የቆመ የፖለቲካ ፓርቲ ይዘን የዚህን ሀገር ችግር ከገዢው ፓርቲ ጋር challenge አድርገን ወደ መፍትሄ የምንመጣበት መንገድ ነው። ምናልባት ጀነራል ጻድቃን ገብረትንሳኤ ያመጧቸው ሶስት scenario ዎች ነበሩ። እየገደልን ጉልበታችን እየጠቀምን እስከ መጨረሻው እንሄዳለንና የመጣው ይምጣውና መጨረሻ ላይ መፍረስ ከሆነ አደጋ ነው። ቅድም ምናልባት የተለያዩ ሰዎች የተለያየ አስተሳሰብ አላቸው። አንዳንዶቹ የባላደራ መንግስት ይላሉ፣ አንዳንዶቹ የሽግግር መንግስት ይላሉ። ከአቶ ልደቱ ወረቀት ላይ የመጣው ሀሳብ ስርዓቱ እንደተጠበቀ ሆኖ ነገር ግን በኮሚሽን ደረጃ በአዋጅ ደረጃ የሚቋቋም ኃይል system ኡ መቆየት አለበት። ኢህአዴግ 83 ላይ መጣና ኑ ነው ያለው። ሽግግር መንግስት ለመፍጠር 4 ኪሎ ትገባና ኑ በጋራ መንግስት እናቋቁም ያስኬዳል። ኃላፊነቱን ለማን ሰጠን ነው ሽግግር መንግስት የሚፈጥረው የሚለውን ነገር ማየት ያስፈልጋል። እና በዚህ ላይ ምናልባት ሁለታችሁም ከመድረክ ላይ what is ሽግግር መንግስት፣ what is ባላደራ መንግስት፣ እንደገና ይሄ ስርዓት በቆየበት መልክ፣ ምክንያቱም የችግሩ ዋና ተጠያቂ መንግስት ከሆነ የመፍትሄ አካል መሆኑ መቀጠል አለበት ስንል ምን ማለት ነው? ነገር ግን ይሄን የህዝብ እምቢተኝነት የምትመልሱበት መንገድ ምንድን ነው? ይሄ ህዝብ እምቢተኝነት እውነት ህዝቡ የለውጥ ኃይል መሆኑን የሚያሳይ ነው? የለውጥ ኃይል ማለትስ ምን ማለት ነው? ትልቁ ጥያቄ ህዝቡ የለውጥ ኃይል መሆን አለበት ማለት ነው እንጂ ወልደየስ መስዋዕት አድርጎ ገብረየስ ነፃ የሚወጣበት ሀገር አለ የምንፈጥረው እኛ። ነፃ ስል in principle ዲሞክራሲያዊ ስርዓቱን እውን የማድረጉ ጉዳይ የሁሉንም ጠጠር ይፈልጋል። ይሄ ህዝብ የለውጥ ኃይል ሆኖ ጠጠር እንዲያስቀምጥ የተመቻቸ መደላድል መፈጠር መቻል አለበት ነው። ያ ሲሆን ሁሉም ያገባዋል። አሁን አብዛኛው ሰው በታዋቂነቱ በተለያየ መልክ የመጣ ነው፣ አያገባው። እንዲያቶም እንደ ለውጥ ምን ያደርግልሃል? ኢትዮጵያ ተቆንጥራ ተሰጥታለች፣ አርፈህ ቁጭ በል የሚል ማህበረሰብ የተፈጠረበትን መንገድ እንዴት የለውጥ ኃይል እናደርጋለን በሚለው ላይ በጣም መታሰብ አለበት ብዬ አስባለሁ።
የነጻ ሀሳብ ማንሸራሸሪያ ቦታ ጥበት የፈጠረው ፌስቡክን ወደ መዝጋት የሚሄድ መንግስት ከሆነ መንግስታችን አሁንም የዴሞክራሲ ስርዓቱ የኋልዮሽ ጉዞ አንድ መገለጫ ነው። ስለዚህ የዴሞክራሲ ስርዓታችንን ወደ ኋላ አልሄደም ብለን የምንከራከረው ወገኖች በእርግጥ በትክክል ያለውን ነባራዊ እውነታ በትክክል እንገነዘባለን ወይ? አሁን የመንግስትና የፓርቲ ልዩነት እስከሚያስቸግረን ድረስ በተፈጠረበት ሁኔታ፣ ሀሳብን ለመግለጽ በምንሳቀቅበት ሁኔታ፣ አስፈጻሚው ጡንቻው ከፓርላማው በሚታይ ሁኔታ የገዘፈ በሆነበት ሀገር፣ ሚዲያችን ከማወደስ ውጭ ችግርን የማይናገር በሆነበት ሀገር የዴሞክራሲ ምህዳር አለ ብሎ ማለት የእውነት እውነታውን መሸሽ ስለሆነ አሁን የተፈጠረው ችግር የዴሞክራሲው አለመዳበር ውጤት ነውና ያንን admit አድርገን መቀበል ይገባናል። ቅድም ሲቀርብ ኢህአዴግ ሲነሳ የኢትዮጵያ ችግር ካለ ዴሞክራሲ አይፈታም። በጣም ጥሩ። የኢትዮጵያ ችግር የሚፈታው ባልተማከለ አስተዳደር ነው። በጣም ጥሩ። ያ ሆኗል ወይ? ያልተማከለ አስተዳደር ነው ያለው ወይስ የስልጣን ክምችት ነው ያለው? እስኪ እያንዳንዳችን ዘወር ብለን ውሳኔ የምንሰጥባቸውን የምንመራቸውን ተቋማትና ስራዎች እንቁጠር። እያንዳንዶቻችን ከትንሹ የፓርቲ ሴት ሊቀመንበርነት እስከ ትልቁ ሚኒስተርነት 7፣ 8፣ 5፣ 6 ስልጣን በአንድ ሰው እጅ እንደሚገኝ ብዙዎቻችን ላይ እርግጠኛ ነኝ። ይሄ ባለበት ሁኔታ የምንናገረው ነገር ትክክል አይመስለኝም ብዬ አስባለሁ።
On the side of the nation building አንዱና የመጀመሪያው መደረግ ያለበት ሁላችንንም የሚያስማሙን እሴቶች፣ values፣ የምንኮራባቸው፣ የኛ የምንልባቸው አንድም ሶስትም ላይ መስማማት ነው።
ጊዜ የለም እንጂ እጅ አውጥቼ እስኪ ሶስት ምረጡ ብል እዚህ ቤት ውስጥ ፍጅት ነው የሚነሳው። ምክንያቱም እስከ ዛሬ ድረስ ቁጭ ብለን እሱን አስበን ምንድናቸው ሶስት ነገሮች አንድ ላይ የሚያመጡ? አንድ ጊዜ አንድ ፈረንጅ training ሲሰጥ ማንም ሰው ኢትዮጵያ ውስጥ ማለት ነው በፌዴራሊዝም ላይ መስማማት ሲያቅተው "Okay, what about athletics?" አለ፣ የሚለው ቢጠፋው ማለት ነው። So ይሄን aspect ኡን እንዴት ነው የምናየው? ይሄ ደግሞ ከታሪካችንም መታረቅ ስላቃተን ስለሚመስለኝ I don't know, I want somebody to think and reflect on it። ሁለተኛው ስለ accountability ነው እኔ መጠየቅ የምፈልገው። ይሄ ሁሉ ሁካታ ሀገራችን ሲነሳ ማታ ማታ ደግሞ እኔ ቴሌቪዥን ማየት አሁን የሰለቸኝ ጃዋር የሚመጣብኝ ነው። ለምሳሌ ጃዋር ይመጣል፣ ብርሃኑ ነጋ ይመጣል ማለት እነሱ ናቸው እንዲያረጓችሁ ለማለት ማለት ነው። So የመንግስት accountability እነሱ ይሄን ሁሉ እስኪሰሩ የት እንደነበሩ ቢነግሩኝ በጣም ደስ ይለኛል። ሶስተኛው reflect ማድረግ የምፈልገው አቶ በረከትም ያለው በተደጋጋሚም የሚሰማው መንግስት የትም ሀገር ይባልጋል፣ ህዝቦች actively መታገል አለባቸው። እስማማለሁ። የት የት እንታገል? የሲቪል ማህበረሰብ ሆነን እንታገል፣ ነፃ ሚዲያ ሆነን እንታገል። ብዙ ቦታዎች የተከለከሉ ናቸው። አሁን ማህበራት የሴቶች እንኳን ፌዴሬሽን፣ የወጣት ማህበር፣ ሊግ etcetera etcetera እነኚህ ሁሉ እኛን ሊያካትቱ አይችሉም። Because ከአመራራቸው ጀምሮ በኢህአዴግ አባላት የሚመሩ ስለሆኑ ወደ ፓርቲነት ስለተቀየሩ ማለት ነው።
የኢትዮጵያ ሕዝብ የሚናገርበት ሚዲያ የለውም። እኔ እድሜን ሙሉ በሚዲያ ውስጥ ስለሰራሁኝ ማለት ነው። እድሜን ሙሉ የኢትዮጵያ ሚዲያ እጣ ፋንታ እጅግ በጣም ነው የሚያሳስበኝ። National media የመሆን እድል እንኳን አለው ብዬ አልገምትም። በአሁኑ ሰዓት ብሔራዊ ሚዲያ አለን ብዬ እንኳን ለመናገር የምችልበት ሁኔታ አይደለም። ዛሬ ወደ international media ሊቀየር መንገድ ይጀምራል ተብሎ የሚታሰብ ለምሳሌ ቴሌቪዥን በ50 ዓመት ዕድሜ ውስጥ ሁል ጊዜ የባለስልጣን ኮቴ በመከተል እድሜውን ጨርሷል። የህዝብን ቁስል፣ የህዝብን ብሶት፣ የህዝብን በደል፣ የህዝብን እንባ የሚያብስ ኢትዮጵያ ሚዲያ የላትም። ስለዚህ የኢትዮጵያ ሚዲያ በ social media ተበልጦ የጥቂቶች አስተሳሰብ ወደ ሚሊዮኖች ውስጥ እየገባ ነው ያለው። እኛ የጥቂቶችን አስተሳሰብ የተሻለ ሀሳብ ይዘን ማሸነፍ ስንችል ጥቂቶች የሚረጩትን መርዝ እየተጋትን ያለ ነው። ይሄ የሆነበት ምክንያት ምንድን ነው? መንግስት በሚዲያው ላይ የሚከተለው የፖሊሲ አቅጣጫ ድሮም ትክክል አልነበረም፣ አሁንም ትክክል አይደለም። የወደፊትም እጣ ፋንታው ምን ሊሆን እንደሚችል በጣም ያሳስበኛል። የመንግስትን ታላቅነት ማብሰር፣ የህዝብን ሰቆቃ መደበቅ፣ አንድ አይነት አመለካከት ማስተላለፍ፣ በጥቂቶች አስተሳሰብ መሸነፍ፣ የስራ ነጻነት ያጣ ሚዲያ፣ የፖለቲካ ታማኞች ያሉበትና አድርባይነት የነገሰበት፣ ይሄ ሁሉ የሆነበት ትልቁ ምክንያት ምንድን ነው? መንግስትን የጠቀምን ስለመሰልን ነው። እኔ ይሄ ስርዓት እንዲቀጥል የምፈልግ ሰው ነኝ። I'm not interested። አሁን የኢትዮጵያ ቴሌቪዥን ለማየት ፍላጎት የለኝም። የተለየ አስተሳሰብ ለማዳመጥ አንችልም። አቶ መራራ በኢሳት ላይ መግለጫ ቢሰጡ I appreciate፣ ምክንያቱም ሊያስተናግዳቸው የሚችል ሚዲያ የለም። አቶ መራራ በ social media ውስጥ መግለጫ ይሰጣሉ፣ የሚያስተናግዳቸው ሚዲያ የለም። ለምንድን ነው የተለያየ ሀሳብ እንዳይስተናገድ የሚደረግበት ዋናው ምክንያት? ይሄ የኢህአዴግ የትልቁ የኢህአዴግ ችግር ነው እንዴ? አይደለም። እኔ አቶ በረከት ቢሮ ገብቼ እንደ ልቤ ተሳድቤ እወጣለሁ።
አጠቃሉ።
ይሄ የጋዜጠኞቻችን የመስራት ነጻነት ማጣት የፈጠረው ውጤት ነው። ስለዚህ የኢትዮጵያ ሚዲያ እስካልተስተካከለ ድረስ ህዝቦች ድምፃቸውን የሚያሰሙበት አንድም ነገር ስለሌላቸው ዛሬ ቁጣቸው ገንፍሎ ቢጮሁ አይፈረድባቸውም ባይ ነኝ።
አሁን ባለንበት ሁኔታ ድርጅቱ ያሰናበታቸው የፖሊት ቢሮ አባሎች ደግሞ ፖሊት ቢሮ ውስጥ የገቡበት ሁኔታ ነው። ጉባኤው እዚህ ላይ ድምፅ አልሰጠም። Justification ኑ የነበረው መለስ ስለሞተ vacuum ተፈጥሯል፣ vacuum ኡ መሙላት የምንችለው ደግሞ አዛውንቶቹ ብቻ ነን ነው። እሱን ስትሉ ጉባኤው አይ አይደለም፣ vacuum ይኑር አይኑር የምትሞሉት እናንተ አይደላችሁም፣ ወጣቱ ነው፣ ያፍርስ አያፍርስ እሱ ነው የሚሞላው ብሎ መልስ ሲሰጣችሁ ለምንድን ነው ያላዳመጣችሁት? ለምንድን ነው ተመልሳችሁ ፖሊት ቢሮ ውስጥ የገባችሁት የሚል ጥያቄ አለኝ።
ከዚህ ጋር ተያይዞ ደግሞ አሁን ከፖሊሲና ምርምር ኢንስቲትዩት የሚወጡት ያሉት recommendation ኖች ከዚህ situation እንትን ያልተላቀቁ ናቸው ነው የሚል እምነት አለኝ። አሁን እኔ የምጠረጥረው ክቡር አቶ ካሳ ተክለ ብርሃን ፓርቲውን ማየት አለብን ሲሉ በረከት ሲሞን መንግስት ላይ እናትኩር ሚለው የፓርቲው ዲሞክራሲ ባህል ከተመለሰ የበረከት ሲሞን ስልጣን መቀነሱ አይቀርም የሚል እምነት አለኝ። እዚህ ላይ እንትን አቦይ ስብሐት መለስ ሲሞቱ በጣም እኔ የሚስማማኝ ንግግር ሰጥቶ ነበር። መለስ ይሙት አይሙት፣ ማሞ ይሙት አይሙት፣ ስርዓት እስካለ ድረስ ምንም ችግር የለም። እንደዛ ከሆነ አቦይ ስብሐት ከስልጣን ለቀቁ አልለቀቁ ስርዓቱ እስካለ ችግር የለም። እና እዚህ ላይ ማብራሪያ ብትሰጡልኝ።
ተቃዋሚ ፓርቲዎች እኔ ዶክተር መረራ፣ ኢንጂነር ይልቃል፣ ሌሎችም ሌሎችም ጓደኛሞች ናቸው። Probably 10 ጊዜ formally የፖለቲካ ፓርቲ አይደላችሁ፣ ኢትዮጵያን አታውቁት ብያለሁ። ዶክተር ማወቅ አገር ማለት ቀላል አይደለም። እኔ ብያለሁ። ኢህአዴግም ቢሆን rough ነው፣ 50% ነው የሚያውቃት ሀገሯ። ታሪኩ አልመረመረም፣ አላወቀም። ዋናው አንድ የሚያደርገን ስቃያችንና ጸጋችን ትንሽ ነው ብያለሁ። ይሄ ብናውቀው ጥሩ political party ልንመሰርት እንችላለን። እና የፖለቲካ ፓርቲ except አንድ ወይም ሁለት ብያለሁ። አብረን ነው የምናወራው ብዙ ጊዜ እና ይሄ አሁንም እላለሁ። ግን ምንድነው የ political standard የሚለው እሱ ማወቅ ነው። ስለዚህ በመጨረሻው ግን በዚህ ግርግር ስንሄድ ግርግር ውስጥ ነው ያለነው። At the end core political parties class based የሆኑ ሊመጡ እንደሚችሉ እገምታለሁ። ኢህአዴግ ደግሞ ራሴ ማጥፋት አለብኝ፣ የኔ ድል ራሴን ማጥፋት ነው ብለዋል። አለማቋረጥ እገዛለሁ አይደለም፣ መጥፋትም ያለበት ነው። መጥፋት አለብኝም ብለዋል። የኔ ድል የኔ መጥፋት ነው። ባለቤቶቹ የካፒታሊዝም ባለቤቶች ላባደሩና ባለሀብቱ መምጣት አለበት።
ከኢህአዴግ ጽሕፈት ቤት ስለመጣሁ ምናልባት ከኢህአዴግ በጥልቀት መታደስ ጋር ተያይዞ አንዳንድ የተዛቡ ነገሮች ስላሉ እነሱን ለማስተካከል በመጀመሪያ ሞክራለሁ። ኢህአዴግ በጥልቀት መታደስ አለብን ብሎ ሲያስቀምጥ በመጀመሪያ የተመለከተው ውስጣዊ ችግሮችን ነው። ውጫዊ ሁኔታዎችን አልተመለከተም። ይሄ አሁን የተፈጠረው ሀገራዊ ችግርም ይሁን በድርጅታችን በውስጡ የተፈጠሩት ፈተናዎች ምንድን ናቸው? እነዚህን ለመፍታት ምን አይነት ዝግጅት ማድረግ አለብን ብሎ አስቦበት ያካሄደው የተሃድሶ ንቅናቄ ነው። ይህ ንቅናቄ በመሰረቱ ድሮም ቢሆን ለፖለቲካ ስልጣን ያለ ለመንግስታዊ ስልጣን ያለ አተያይና አመለካከት ድሮም የተዛባ ነው የነበረው። በስርዓቶች በነበሩ ስርዓቶች ውስጥ ሲሾም ያልበላ ሲሻር ይቆጨዋል የሚል ብሂል የነበረበት አገር ነው። ከዚህ ብሂል ለመውጣት የሚያስችል ኢህአዴግ ጠንካራ የሆኑ የራሱ እሴቶች ነበሩት። ስልጣን የህዝብ መገልገያ መሳሪያ የማድረግ እሴት ይዞ የተጓዘ ድርጅት ነው። በሂደት ግን በትግሉ ባጋጠሙት ውጣ ውረዶችና ፈተናዎች የስልጣን አተያይና አጠቃቀም በራሱ በድርጅት ውስጥም የተዛባ ነገር እየሆነ የመጣበት ሁኔታ ነው በጥልቀት የገመገመው። ከዚህ በመነሳት በመንግስት ስልጣን አተያይና አጠቃቀም ላይ የተዛባ ሂደት በውስጣችን አለ፣ ማረም አለብን የሚል አንድ መሰረታዊ ነገር ነው ያስቀመጠው። ስልጣንን ለህዝብ ከመገልገል ይልቅ ለራስ ጥቅም የማዋል አባዜ በመዋቅሩና በየደረጃው ባለ ባለስልጣን እየታየ ስለሆነ ይህንን ማረም ይኖርብናል የሚል ነው አንዱ መሰረታዊ ነገር ያስቀመጠው።
በተለይ በኢኮኖሚ መስክ ብዙ የተሰራውን ያህል፣ ህብረተሰቡ ተጠቃሚ ለማድረግ ብዙ የተጣረውን ያህል፣ ነገር ግን ተጠቃሚ ያልሆኑ የህብረተሰብ ክፍሎች አሉ። አሁንም ተጠቃሚ ያልሆኑ እንደምንለው ወጣቱ፣ ሴቶች ምናምን ብለን እናንሳ እንችላለን። አሁንም በድህነት ውስጥ አረንቋ ውስጥ የሚማቅቁ ዜጎቻችን አሉ።
እና ከመጣው እድገት ተጠቃሚ ያልሆኑ አንዱ ችግር ይሄ ነው። ሁለተኛው ራሱ እድገቱ የፈጠራቸው ደግሞ አዳዲስ ጥያቄዎች አሉ። አዳዲስ ጥያቄዎች አሉ። አዳዲስ demands አሉ። ግን ደግሞ እነዚህም በሚገባ satisfy ሊያደርግ የሚችል supply ያለመኖር ደግሞ ችግሮች አሉ። ይሄ ሁለተኛው ችግር ነው። ሶስተኛው እንቀይረዋለን ካልነው ስርዓት ያልነውን ፖለቲካ ኢኮኖሚ፣ የኪራይ ሰብሳቢነትን ፖለቲካ ኢኮኖሚ በመቀየር ረገድ የተሄደበት ርቀት ውስን መሆኑ፣ እዚህ ላይ ሙሉ በሙሉ የኪራይ ሰብሳቢ ፖለቲካ ኢኮኖሚን የመቀየር ሳይሆን እንዲያውም አልፎ አልፎ እሱ እንዲጎለብት የሚያደርጉ ሁኔታዎች መፈጠራቸው ይሄ ሶስተኛው ችግራችን ነው። አራተኛው የአመራሩ ችግር ነው። አመራሩ እነዚህ ሁሉ ችግሮች እየቆጠረ በየጊዜው ራሱን እየገመገመ ራሱን እያረመ ለውጥ ለማምጣት ብዙ ጥረቶች ያደረገ ቢሆንም፣ ላሉ ችግሮች መፍትሄ ለመስጠት የተንቀሳቀሰ ቢሆንም፣ ግን የሚሰጣቸው የነበሩ መፍትሄዎች፣ እስካሁን ሲሰጣቸው የተጓዙ መፍትሄዎች ከችግሩ የማይመጥኑ መሆናቸው፣ ችግሩ ሙሉ በሙሉ የሚፈቱ አለመሆናቸውና የሚዘገዩ መሆናቸው ይሄ ችግር አለ። እነዚህ አራት ችግሮች አሉ። ኢህአዴግ እነዚህን አራት ችግሮች በዝርዝር ገምግሞ እነዚህ መፍታት አለብኝ ብሎ ተነስቷል። ይህን ለማድረግ በጥልቅ የመታደስ እንቅስቃሴ ውስጥ ገብቷል። በጥልቅ የመታደስ እንቅስቃሴው አሁን ግልጽ መሆን የሚኖርበት በስብሰባ አዳራሽ ውስጥ ሆኖ ኢህአዴግ በመምከር ብቻ የሚያደርገው ነገር አይደለም።
ከጥልቀት ከመታደስ ይልቅ እንደገና ይሰራ ያሉት የባለ ሀብቱ ተወካይ የተናገሩትን በተመለከተ ምሰሶ ከፈረሰ እንደገና መታደስ የሚባል ማለት እንደገና መሰራት የሚባል ነገር የለም። አዲስ ቤት ስለሚሰራ አዲስ ነገር ነው የሚቀላቀልበት። ነገር ግን ወደ ምሰሷችሁ ተመለሱና በትክክለኛው መንገድ እሳቸው የገለጹት የቡድንም ሆነ የግል መብቶችን አስተሳስሮ ህዝቦች ወደሚጠቀሙበት ወደ ታችኛው ደረጃ እስከ ቀበሌ ድረስ የወረደ ተጨባጭ የሆነ ፌዴራሊዝሙ መሬት አስነኩት። በዚህ መሰረትም ሁሉንም ያሳትፋሉ ያሉትን ተስማምቼ በጥልቀት የመታደሳችን ዓላማም ወደዛ ለመመለስ ስለሆነ እንደገና መሰራት ሳይሆን በጥልቀት አድሰን በላያችን ላይ ያሉ አዋራዎችን በማራገፍ የሚያብረቀርቅ ሐውልት መሆን ይኖርብናል፣ ለሁሉም የሚታይ ማለት ነው። አንዱ ኢህአዴግ ድርጅቶችን ፈጥሯል ብሎ ያሉት አስተሳሰብ አዳጊ ነው። እሳቸውም የሚናገሩት ለምሳሌ እሳቸው የተጋሩት የኢህአዴግ አስተሳሰቦች አሉ። የዛሬ 25 ዓመት የማይቀበሏቸው አሁን ደግሞ የተቀበሏቸው። ስለዚህ ኢህአዴግ አስተሳሰቡን ወደ ሌሎች ከትጥቅ ትግሉ በኋላ ወደ ተደራጁ አካባቢዎች ማስፋፋቱ እንደ ጥፋት መወሰድ አለበት ብዬ አላምንም። እዛ አካባቢ ያሉ የህብረተሰብ ክፍሎች እሳቸውም እንዳለፉ እኔም የዛሬ 24 ዓመት ውስጥ በዚህ ትግል ውስጥ ቆይቻለሁ እና ይሄን አስተሳሰብ እኔ ቀደሜ መግዛቴ ነውር ነው ብዬ አላምንም። እሳቸው አሁን እየገዙት የመጣው ማለት ነው። ስለዚህ ይሄ አስተሳሰብ የሚያድግ አስተሳሰብ እንደሆነ መወሰድ አለበት ብዬ ወስዳለሁ። ምርጫውን በተመለከተ ያነሱት ላይ ሁለቱ ምርጫዎች ላይ ቅድም አቶ በረከት እንዳሉት እኛም በውስጣችን በዚህ ጉዳይ ላይ ደስተኞች ወይ ጥሩ ነን ብለን አንወስድም። ነገር ግን የተቃዋሚዎችን ድርሻ አለመጥቀሱ አልስማማበትም። እርሶ እንዳሉት ግልጽ ፖሊሲ ስትራቴጂ ኖሯቸው ኃይላቸውን ገንብተው ህዝቡን አሸንፈው የህዝብ አስተሳሰብን አሸንፈው የራሳቸው ማድረግ የቻሉ የፖለቲካ ኃይሎች አለመኖራቸው ኢህአዴግ ለመጠቅለል እንደተመቸው አድርጎ እድል እንደፈጠረ መገምገም ነበረበት። ኢህአዴግ ብቻ አይደለም። ኢህአዴግም በሩ በአግባቡ ከፍቷል ወይ? በዚህ በኩል ያሉት ጉድለቶች አሉ፣ መታረም አለባቸው ወይ? አዎ ብለን ለድርድርም በግልጽ መንግስት አቋም ወስዶባቸዋል። ነገር ግን ተቃዋሚዎችም ከጥላቻና እዝም እዛም የሚረግጥ በአቋራጭ መንገድን የሚፈልግ ከመሆን አልፈው አሁን እርስዎ እንዳሉት በተደራጀ መንገድ ዓላማቸውን መነሻና መድረሻቸውን ለይተው የህብረተሰብ አስተሳሰብን አሸንፈው ጥያቄ መልሰው ከኢህአዴግ ተመራጭ ሆኖ መታየት፣ ከኢህአዴግ ተወዳጅ ሆኖ መታየት አለመቻላቸው እንደ ድክመት መገምገም ነበረበት ብዬ ነው የምወስደው። እና እንደ አደይ አበባ ጥቅም ምርጫ ምርጫ ሲመጣ ብቻ የሚፈኩ ሳይሆኑ ወይ ደግሞ የሆነ ግፊት ሲመጣ እድል እንደተመቻቸላቸው የሚፈልጉ ሳይሆኑ ዘላቂ ስራ ሰርተው ተዘጋጅተው አሳምነው አሸንፈው ከኢህአዴግ የተሻሉ መሆናቸውን አሳይተው በህዝብ ተመራጭና ተወዳጅ መሆናቸውን ማቅረብ አለባቸውና ፖለቲካዊ ሙስና ያሉት ኢህአዴግ ውስጥ ያሉ ድክመቶች ብቻ አይደለም ለዚህ እድል የፈጠሩት። ኢህአዴግ ውስጥ ግን ድክመት አለ፣ መፈታት ያለበት መፈታት የሚገባው ድክመት እንዳለ መነሳት ያለበት ብዬ ወስዳለሁ።
በአጠቃላይ የውይይቱን መንፈስ ሳየው በአንድ በኩል ራሱ ከኢህአዴግ ሰዎች አካባቢ የሚመጣው አስተያየት ሁለት መልክ ያለው ነው።
ትንሽ አይምሮን ከፈት አድርጎ አዳዲስ ነገሮችን ለመቀበልም ለመለወጥም ዝግጁ የመሆን አዝማሚያ አይቻለሁ በአንዳንድ ሰዎች፣ በእሱ ተደስቻለሁ። አሁንም defensive የመሆኑ፣ ችግር የለብንም ብሎ የማሰብ አዝማሚያም አይቻለሁ። እሱ ስጋት ውስጥ ከቶኛል። ይሄ አስተሳሰብ በኢህአዴግ ውስጥ ያለ የአስተሳሰብ ትግል መገለጫ ከሆነ የመጀመሪያው አስተሳሰብ አሸናፊ እንዲሆን እመኛለሁ። ይችን ሀገር ከችግር ሊያወጣት የሚችለው እሱ ነው ብዬ አምናለሁ። አሁን ብቻ አይደለም፣ ይሄ crisis ኡ በጣም እየተጠናከረ ሲመጣ ስራዬ ብዬ የተለያዩ ክልሎች ያሉትን የሚዲያ አቀራረቦች፣ ፌዴራል መንግስቱ ወይም ደግሞ የኢትዮጵያ ቴሌቪዥንና ሬዲዮ ያሉትን የሚዲያ አቀራረቦች እያየሁ ነበር። በጣም ግልጽ የሆኑ ልዩነቶች ይታያሉ። አሁን ለምሳሌ ትግራይ ክልል ያሉት ሚዲያዎች ነገሩን የሚያሰራጩበት መንገድ እና ፌዴራል መንግስት አካባቢ ያሉት የሚያሰራጩበት መንገድ፣ አማራና ኦሮሚያ አካባቢ ካሉት ሚዲያዎች የሚያሰራጩበት መንገድ የተለያየ ነው። አማራና ኦሮሚያ ለዘብ ብለው ትንሽ የህብረተሰቡን ስሜት ለማዳመጥ ሲሞክሩ አይቻለሁ። ይሄ ቀላል ነገር አድርጋችሁ እንዳትወስዱት። ስለዚህ really ይሄን seriously ማየት ያስፈልጋል። ሌላው በአጠቃላይ በተሰጡት comment ኦች ከኢህአዴግ አካባቢ ያስደሰታችሁን comment ሳይ ሁለት ነገር አስደስቷችኋል። አንደኛው ተቃዋሚዎችን መተቸቴ፣ it's good፣ ጥሩ ነው። ግን እሱ ላይ capitalize ለማድረግ አይደለም መሞከር ያለበት። እኔ ኢህአዴግ ታሪካዊ አደራ አለው ከሁላችንም በላይ ብዬ አምናለሁ። ቅድም እንዳልኩት የመድበለ ፓርቲ ስርዓትን መጀመሪያ እዚህ ሀገር የጀመረው እሱ ነው። በህግ እውቅና እንዲያገኝ በተግባርም እንዲጀመር ያደረገው እሱ ነው። ኢህአዴግ በእውነት በትጥቅ ትግሉ ወቅት መስዋዕት ለሆኑ በብዙ አስር ሺዎች ለሚቆጠሩ ሰዎች አደራ ክብር የሚጨነቅ ከሆነ ዴሞክራሲ፣ የብዙሃን ፓርቲ አስተሳሰብ እዚህ ሀገር አድጎ ማየት ያለበት እሱ። የእናንተ የተቃዋሚ መዳከም እዚህ ሀገር የተቃዋሚ መጥፋት የእናንተም ጭንቀት ነው መሆን ያለበት። ይሄ የብሔረሰብ ብቻ አይደለም፣ የሃይማኖት ብቻ አይደለም። በተለያዩ ታሪካዊና ወቅታዊ ቅራኔዎች ብዙ የፖለቲካ አስተሳሰብ ልዩነቶች ኢትዮጵያ ውስጥ አሉ። እንደውም ከሚገባው በላይ የተለጠጡ፣ ከሌሎች ሀገሮች በጣም የላቁ። እዚህ ሀገር ውስጥ 100% ምርጫን ማሸነፍ ወይም የፓርላማ መቀመጫን ማሸነፍ ትክክል ነው ብሎ የሚያስብ ሰው ካለ ለእኔ ያስቸግረኛል። በነገራችን ላይ ፓርላማ ላይ ብቻ አይደለም፣ አንድም የክልል ምክር ቤት ውስጥ የተቃዋሚ ወኪል የለም። በሺ ናቸው፣ በሚሊዮን ነው የሚቆጠሩት። Almost የእንትኖቹ የቀበሌ ምክር ቤት አባሎቻችን በሚሊዮን ነው የሚቆጠሩት። ወደ 3 ነጥብ ምናምን ሚሊዮን የምክር ቤት አባላቶች አሉ በቀበሌ ደረጃ። አንድም ተቃዋሚ ፓርቲ የለም። ይሄ ሁኔታ የኢትዮጵያ ነባራዊ ሁኔታ ይገልጻል ብላችሁ የምታምኑ ከሆነና ነው በዚህ ሀገር ተቃዋሚ መዳከሙ natural ነው ብላችሁ የምታስቡ ከሆነ ትልቁ አደጋ እዛ ዙሪያ ያለ ይመስለኛል። ለማስደሰት አይደለም፣ ለአገር መድህን ስለሚሆን እስካሁን የመጣንበትን የመጠፋፋት cycle የሚያስቆም ስልት ስለሆነ ነው። በነውጥ፣ በትጥቅ ትግል፣ በአብዮት የሚመጣ ለውጥ የኢትዮጵያን ሕዝብ ስለማይጠቅም ነው። አለመጥቀሙ አምባገነናዊ ስርዓት ስለሚያመነጭ ብቻ አይደለም። በዛም ተገድቦ ላይቆም ይችላል። መንግስት የለሽ ሊያደርገን ይችላል። የማይቋረጥ የእርስ በርስ ጦርነት ውስጥ ሊያስገባን ይችላል። ስለዚህ ኢህአዴግን በመጥላት፣ ኢህአዴግን በመቃወም ብቻ፣ ኢህአዴግን ስልጣን እንዲያጣ በማሰብና በመፈለግ ብቻ በጦርነትና በአመፅ እዚህ ሀገር ለውጥ እንዲመጣ መፈለግ ኃላፊነት ከሚሰማው ዜጋ የሚጠበቅ ነው ብዬ ስለማላምን፣ ስለዚህ ሰላም ሰላም እያላችሁ የፈለገ ቅስቀሳ ብታደርጉ ሰላም የሚያመጣውን ስራ ካልሰራችሁት ሰላም በጥያቄ፣ በምኞት፣ በፍላጎት አይመጣም።
ሰዎች ለምን አመፁ፣ ለምን ድንጋይ ወረወሩ፣ ለምን ጠበንጃ አነሱ የሚለውን ሀሳብ ማየት ያለብን ዝም ብለን ይሄን ማድረግ ስህተት ነው በሚል አይደለም። ከጀርባ ያለውን ምክንያት መመርመር መቻል አለብን።
ከ25 ዓመት በኋላ ኢትዮጵያ በምን ሁኔታ ላይ ትገኛለች? አሁን መነሻችን የደረስንበት ደረጃ ስለሆነ እዚህ ላይ ትንሽ ብናተኩር ጥሩ ይሆናል የሚል ሀሳብ አለኝ። በእኔም ሆነ በኢህአዴግ አስተያየት ከ25 ዓመት በኋላ ኢትዮጵያ ብዙ ተለውጣለች። የመለወጧ እውነታ ሁላችንም ልንስማማበት የሚገባ ነገር ነው። ከዚህ መጀመር ይኖርብናል። የተለወጠች ኢትዮጵያ አለች። በአሁኑ ጊዜ የኢኮኖሚ ለውጦች አሉ፣ የፖለቲካ ለውጦች አሉ፣ ማህበራዊ ለውጦች አሉ። ከገጽታ አኳያ እንኳን በጣም ብዙ የተቀየረ ነገር አለ። ስለዚህ ይሄን እንደ አንድ እውነታ ብንወስደው ጥሩ ይሆናል፣ አንድ መነሻ አድርገን ብንስማማበት። ሁለተኛ፣ የተለወጠች ኢትዮጵያ አለች ሲባል እቺ ኢትዮጵያ ሁለት ነገሮች ይዛም እንደመጣችም መስማማት ተገቢ ነው የሚመስለኝ። አንደኛው ብዙ አዳዲስ መልካም እድሎች ይዛ መጥታለች። በጣም ብዙ opportunity የሚባሉ ሁላችንም በደንብ ከተጠቀምንባቸው ሀገራችንን፣ ሕዝባችንን ወደ ተሻለ ደረጃ ይዘንበት ልንሄድ የምንችል ብዙ መልካም እድሎች አሏት። ኢኮኖሚው vibrant ሆኗል። ሀብት መፍጠር ተጀምሯል። እዚህ ሀገር ከጉስቁልና መላቀቅ ጀምረናል። ከድህነት ጋር የሚካሄደው ትግል ድል ማድረግ ጀምሯል አገሩ። ከድንቁርና ጋር በሚካሄደው ትግል ድል ማድረግ ተጀምሯል። ለዲሞክራሲ በተካሄደው ትግል ረጅም ርቀት ሄደናል። ስለዚህ በእኔ ግምት ብዙ መልካም እድሎች ተፈጥረዋል። እነዚህ እንዳይባክኑ መታገልና መስራት ተገቢ ይመስለኛል። የተማረ ማወቅ exposure ያለው ህብረተሰብ እየተፈጠረ ነው ያለው። So ከዴሞክራሲያችን አኳያም ወደፊት መራመድ ይጠይቀናል። ዴሞክራሲው መቆም ብቻ አይደለም፣ ወደ ኋላ የመመለስ አዝማሚያ በሚታይበት ጊዜ ይህን ቀልጥፎ መግታት፣ የዴሞክራሲው rigid እንዳይሆን፣ ባለበት እንዳይረጋ፣ የበለጠ dynamic እንዲሆን ለማድረግ የሚያስችሉ ስራዎችን መስራት ይጠይቀናል። በዚህ ረገድ የሚነሱት ችግሮች የ multi party፣ የመድበለ ፓርቲ ዴሞክራሲያዊ ስርዓቱ፣ የህገ መንግስታዊ መብቶች አጠቃቀምና የመሳሰሉ ችግሮች፣ እነዚህ ሁሉ የጋራ ትግልና መፍትሄ የሚጠይቁ ነገሮች ናቸው። Challenge ኦቹ ትንሽ አይደሉም። በኢህአዴግ ደረጃ ሁሉ ነገር መልካም ነው፣ ሁሉ ነገር መጥፎ ነው የሚል የነጭና ጥቁር አይነት አመለካከት የለውም። ብዙ ጥሩ ነገሮች አሉን፣ ብዙ ፈተናዎች አሉን። የሀገሪቱ እድል የሚወሰነው መልካም እድሎቹን optimally በመጠቀም፣ በከፍተኛ ደረጃ በመጠቀም፣ ፈተናዎቹን ደግሞ በጋራ በመፍታት ነው። በእኔ አስተያየት እዚህ ቤት ውስጥ በጣም ብዙ ጥሩ ጥሩ ነገሮች ከተሳታፊዎቹም ከአቅራቢዎቹም ተለዋውጠናል። ወደ ጽንፍ የወጡትን ነገሮች እየተውን ነገር ግን የተነሱትን ሀሳቦች በሙሉ በሌሎችም መድረኮች ይበልጥ ጥልቀት እየሰጠናቸው ልንሄድ ከቻልን ኢትዮጵያ ውስጥ ያለውን መልካም እድል የማስፋት እድላችን፣ ፈተናዎቹን ደግሞ በጋራ የማለፍ እድላችን አስተማማኝ ሊሆን ይችላል ብዬ አስባለሁ።
ታች ወርዶ case ኦችን የሚመለከት፣ ነገሮችን መነሻ አድርጎ የሚወያይ፣ መጨረሻ grass level ላይ ያለውን society የሚያሳትፉ መድረኮች በየቦታው ተካሂደው የዚህን ሀገር politics ventilate ማድረግ ያስፈልጋል። መሰረታዊ ጉዳይ ነው። ይሄ የሁላችንም assignment እንዲሆን ጥሪ እናስተላልፋለን። ከዚህ ባሻገር ሁሉም በየ local ያለው የመንግስትም ሆነ የፖለቲካ ፓርቲዎችም ሆነ ቅድም ያልኳቸው ማህበራትም የሚያደርጉት ውይይት በትክክል የህብረተሰቡ ጉዳይ የተኮሰና እያሳተፈ ከሆነ፣ ጥያቄዎችን ለመመለስ በጣም ዝግጁነቱን እየገለጸ ያለ አመራር ወይም መንግስት ባለበት ሁኔታ፣ እዚህ ውስጥ ተዋናይ ለመሆን ከበቂ በላይ ዝግጅት ያለው opposition ባለበት ሁኔታ ነገሮች ከውይይት ባለፈ መንገድ የሚገለጹበት እድል አይኖርም። ያለው የጥፋት መንገድ ከየትም back ይደረግ እዚህ እኛ ካዳፈን ነው ሊዳፈን ይችላል እና ይህንን የጊዜውን አንገብጋቢ ጥያቄ የመመለስ ኃላፊነት የሁላችንም ነው የሚል ነገር ማስመር እንፈልጋለን። በተረፈ ለዚህ ውይይት መሳካት አብረው ለሰሩት ለኢትዮጵያ ሰብአዊ መብት ኮሚሽን እና ለኢትዮጵያ ብሮድካስት ባለስልጣን ከፍ ያለ ምስጋና በፋና ስም አቀርባለሁ። አመሰግናለሁ።